እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ደራስኩላችሁ መረጃ የማለፍ ይሆናል። ዛሬ ላይ 9 ሰዓት እንግዲህ Major list ይሆናል። እንዴት አድርገን መሸጥ እንደምንችል በዚህ ቪዲዮ ማሳያችሁ ይሆናል ማለት ነው። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። Bitget ላይ እንግዲህ Major አሁን ላይ በ free market 1.38 USDT እየተሸጠ ይገኛል። እንዴት አድርገን መሸጥ እንደምንችል በጥሩ ዋጋ እንመለከታለን ማለት ነው። ቀጥታ ከዚህ እንወጣና ወደ trade ቦታ እንሄዳለን። እንግዲህ የ Bitget platform ይሄን ይመስላል። እዚች ቦታ ላይ ምን ታደርጋላችሁ? Trade የሚለውን ትመርጣላችሁ። Trade ከመረጣችሁ በኋላ እዚህ ቦታ ላይ spot ላይ መሆናችሁን ታረጋገጣችሁ በኋላ እዚች ቦታ ላይ Major በ USDT የሚል ትመርጣላችሁ ማለት ነው። እዚህ ቦታ ላይ ቀጥታ search ታደርጋላችሁ። Search ስታደርጉ Major በ USDT መምጣት አለበት። Major በ USDT ካደረጋችሁ በኋላ እንደምትመለከቱት እዚህ ቦታ ላይ sell and buy አለ። Sell ላይ ታደርጉና እንግዲህ ብዙ አይነት አሻሻጦች አሉ። One cancel the order የሚባል አሻሻጥ አለ። ይህ አሻሻጥ በጣም አሪፍ አሻሻጥ ነው። ምክንያቱም fluctuate እያደረገ ወደታች ወደ ላይ ካስቸገራችሁ 5% ወይም 10% ኪሳራ ፈቅዳችሁ ለምሳሌ $70 መሸጥ ካለባችሁ 65 ድረስ ወርዳችሁ ወይም ደግሞ ወደ ላይ ከሆነ ደግሞ እስከ $100 የምታገኙበትን option የምታደርጉበት ነው። ለምሳሌ አሁን Major ን አይተነዋል፣ 1.38 አካባቢ ነው። እኔ ምን አደርጋለሁ? ወደዛው list እንደሆነ ምንድነው የማደርገው? ወደ ላይ ከወጣ ምን አደርጋለሁ? ወደ ላይ የሚወጣበትን አስቀምጥለታለሁ። 3.5 አካባቢ maximum ወደ ላይ ከወጣ ምናልባት ወደዛው የሚወጣ ከሆነ እሱን አደርግለታለሁ። ምናልባት ከዛም ሊያልፍ ይችላል። ይሄንን በኋላ ነው የምታደርጉት። List ከሆነ በኋላ ነው የምታደርጉት። እዚህ ቦታ ላይ ደግሞ trigger value የሚባል አለ። Trigger ኡ ደግሞ ለምሳሌ list ሲደረግ 1.5 ከሆነ ከሱ ዝቅ ብላችሁ ነው 1.4 ነው የምታደርጉት። 1.4 አደርገዋለሁኝ። 1.4 ምናልባት ወደታች ከወረደ ነው፣ በጣም የሚወርድ ከሆነ እንዳያሰጋኝ ወደታች ከወረደ እዛ ላይ እንዲሸጥልኝ። Order price ኡ ደግሞ ስንት አደርገዋለሁ? 1.5 ከ trigger value ትንሽ ከፍ አድርጌ ማለት ነው አደርገውና quantity ን እዚህ ቦታ ላይ ምን አደርጋለሁ ማለት ነው? 50% ወይም ደግሞ 100% አደርጋለሁ ማለት ነው። እዚህ ቦታ ላይ እንደዚህ ቦታ አድርጌ እንደምትመለከቱት አሁን በዚህ ከሸጠልኝ ይሄ quantity 288 አካባቢ 3.5 ወደ ላይ ከወጣ ማለት ነው። ካልወጣ ግን ምን ያደርገዋል ማለት ነው? እዚህ ቦታ ላይ ይሸጠዋል ማለት ነው። እዚህኛው ላይ ሲደርስ ቀጥታ ይሸጠዋል ማለት ነው። እዚህኛው ላይ ይሄ ምንድን ይባላል? Conditional close ይባላል። ከዛ ምንድነው የምታደርጉት? እንደዚህ ካደረጋችሁ በኋላ list ከሆነ ነው በኋላ ነው። ይሄን አሁን sell ብለው ምን አያደርግልኝም ማለት ነው። እንደምትመለከቱት አሁን ከ current price ኡ ጋር ተመሳሳይ አይደለም እያለኝ ነው። ልክ ሌሎች order የተደረጉ አሳያችኋለሁ። እንደምትመለከቱት እዚህ ቦታ ላይ ሌሎች order የተደረጉ በዛ መልክ ማየት እንችላለን። እንደምትመለከቱት Shiba coin አለኝ። ይሄ Shiba coin እንደምትመለከቱት እዚህ ቦታ ላይ order ተደርጓል። Less than or is equal to፣ less than or is equal to እንደምትመለከቱት እዚህ ቦታ ላይ ሲደርስ ምን ያደርጋል ማለት ነው? ቀጥታ ቀነሰ ማለት ነው። ወደ ላይ ሲወጣ ደግሞ በ3 ዜሮ ነው እንደምትመለከቱት፣ አሁን 4 ዜሮ ላይ ነው። ስለዚህ ወደ ታች ከወረደ ከዚህ በታች ሲወርድ ምን ይልልኛል? እዚህ ቦታ ላይ ይሸጥልኛል፣ በዚህ ዋጋ ይሸጥልኛል ማለት ነው። ይሄ trigger value ነው። ይሄኛው ደግሞ order ኡ እዚህ ላይ ነው። እዚህ ቦታ ላይ ሲደርስ ምን ያደርገዋል ማለት ነው? ይሸጠዋል። ይሄን ከፈለኩ ደግሞ ትንሽ ወደ ላይ አሁንም እየጨመረ ካለ ማስተካከል እችላለሁ። ወደ ላይ ትንሽ ከፍ እያደረኩ መሄድ እችላለሁ። ስለዚህ እነዚህኛዎችን edit ማድረግ እችላለሁ። ለምሳሌ ትንሽ ከፍ ካለ ከፍ እያደረጋችሁ እያስጠጋችሁ መሄድ ትችላላችሁ። ለምሳሌ list ተደርጎ የ Major ን እዚሁ ላይ እያነሳ መሄድ ስለሚኖርብን ነው። Major ለምሳሌ list ተደርጎ ስድስት ሁለት ቤት ቢገባ ይሄኛው ምን አደርገዋለሁ? እንደገና 1.9 አደርገዋለሁ። ይሄኛውንም 1.2 አደርገዋለሁ። 2.5 ከደረሰ ለምሳሌ ይሄኛውን ሁለት ላይ አደርገዋለሁ ማለት ነው። አሁንም ከፍ እያደረኩኝ እያስጠጋሁ እያስጠጋሁኝ በዚህ መልኩ ብዙ ዶላር ማግኘት ትችላላችሁ። ይሄኛው ያዋጣኝም ደግሞ ቀጥታ ቶሎ directly ነው እንዳየሁት መሸጥ የምፈልገው ካላችሁ ደግሞ እዚህ ቦታ ላይ market price አለ። ወደዛው directly በሰከንድ ማለት ነው የምትሸጡበት ነው። ምንም እንትን የለውም። እዚህ ቦታ ላይ ምን ታደርጋላችሁ? ይሄኛውን ታደርጋላችሁ። እንደምትመለከቱት quantity ውን ብቻ ነው፣ ምንም የሚያሳያችሁ ነገር የለም። ስለዚህ ምን ታደርጉታላችሁ? ቀጥታ sell ትሉታላችሁ ማለት ነው። በዚህ መልኩ ይሄን ያህል የ Major coin ቀጥታ ምን ይላል? Current ባለው price፣ price ኡ እዚህ አለ፣ quantity ው እዚህ አለ። ቀጥታ ምን ትላላችሁ? ትሸጣላችሁ ማለት ነው። በዚህ መልኩ የምንሸጥበት ነው። እንግዲህ Major መልካም እድል ሁላችሁም እመኝላችኋለሁ። ሌላው እዚህ ቦታ ላይ ምን ይኖራል ማለት ነው? Advanced limit አለው። ይሄም limit የምታደርጉበት ነው። ይሄኛው ደግሞ ምንድነው የምታደርጉት? Sell price ኡን ብቻ ነው እዚህ ቦታ ላይ።
ሲወጣ ብቻ ነው። ይሄ ሲወጣ ብቻ ነው የሚሸጡት። ለምሳሌ 3.8 ላይ ብቻ ወይም ደግሞ አሁን ላይ ባለው ሊሆን ይችላል። ጠጋ አድርገን እንዲሸጥልን የምናደርግበት ነው። እዚህ ቦታ ላይ እንደምትመለከቱት በዚህኛውም ማድረግ እችላለሁ፣ order ማድረግ እችላለሁ። ሌላም ምን አለ? Limit አለ፣ limit order ም አለ። እዚህ ቦታ ላይ እንደምትመለከቱት ይሄኛውም limit order፣ ይሄኛውም ደግሞ በራሱ ነው፣ ራሱ ላይ ባለው ብቻ ነው። ምንም የምትነካኩት ነገር የለም። ይሄኛውንም እንደዚህ ታደርጋላችሁ። እንደምትመለከቱት እዚህ ቦታ ላይ ይሄም ቀጥታ የሚሸጥላችሁ ነው። ስለዚህ በእንደዚህ አድርጋችሁ መሸጥ ትችላላችሁ ማለት ነው። የትኛው እንደተመቻችሁ ለእናንተ ባላቅም one cancel the order በጣም አሪፍ አሻሻጥ system ነው። እሱን ብትጠቀሙ፣ እንዲሁም ደግሞ total loss፣ profit እና loss ኣችሁን እዚህ ጋር አስቀምጣችሁም በዚህኛው መሸጥ ይቻላል። እዚች ቦታ ላይ ችኛዋም እንደምትመለከቱት percent የምትፈቅዳለች። እችኛዋ እዚህ ቦታ ላይ እንደምትመለከቱት ምን ያህል profit ትይዛላችሁ፣ ምን ያህል loss የምትለው ይች ነች። Take profit እና take የምታገኙበት profit የምታገኙበት take profit እና loss ኣችሁን እዚህ ጋር ቦታም adjust አድርጋችሁ መሸጥና መግዛት ትችላላችሁ። አጠቃላይ ይሄን ይመስላል ቪዲዮ። Like፣ comment እንዲሁም ደግሞ ስላበረታታችሁኝ አመሰግናለሁ። ሁላችሁም መልካም እድል፣ በመልካም እድል እንደምንገናኝ እርግጠኛ ነኝ። ምክንያቱም ቀነሰ ጨመረ የኛ እንትን አይደለም። ምክንያቱም የተሰጠን point ይወስነዋል እና ትንሽ point ይዘን መቼም ቢጨምርም ቢቀንስም ያን ያህል ብዙ ላናገኝ እንችላለን፣ በጣም ካልጨመረ በስተቀር ማለት ነው። እንግዲህ የተሻለ point ለማግኘት በጣም መስራት ይጠበቅብናል። የቻናል ቤተሰቦች፣ እዚህ ስላደረሳችሁኝ እርዳታችሁ አሁንም like፣ subscribe እንዲሁም ደግሞ comment ማድረግ አይለየን። አመሰግናለሁ።